ሰናይ ሰናይ የሺማርት የአይንዎ ሲሳይ፣ ምርጥ ጥሬ ስጋ በደንብ አለኛ ጋ፣ የሺ ጤፍ እንጀራ ዝናው የሚጠራ፣ ለባልትና ውጤት የሺናት እመቤት። የሺማርት ብቅ ላለ ነፃ መጠጥ አለ። ጣፋጭ ኬክ የሺማርት ያማርጡ በአይነት። በጣም ለቸኮለ drive through ም አለ። የሺማርት ከገዙ ያተርፋሉ ብዙ። ለፍጥነት ለጥራት ምንጊዜም የሺማርት።
Hello አለቃዬ።
አሎ፣ የት ነው ያለህ?
እዛው ብሔራዊ ጋር ነው ያለሁት። የት አለ?
ዋይ፣ ታዲያ ከደረስክ አትናገርም እንዴ? እኔ ስንት ሰዓቴ ነው ከዛ ከቆምኩኝ?
እዛው በሩ ጋር ቆሜያለሁ። አንተ የቱ ጋር ነህ?
እኔ ያለሁኝ እዚህ አንበሳው ጋር ነው ያለሁ።
አንበሳ? የምን አንበሳ ነው? እኔ በግ ነው የሚታየኝ።
ዋይ፣ እየቀለድክልኝ ነው አይደለም እንዴ? ብሔራዊ ቲያትር አለ አይደለም እንዴ? አንበሳ አጠገቡ እሱ ነው ያለሁ። በቃ።
እንዴ ብሔራዊ ቲያትር ነው እንዴ ያልከኝ? እኔ እኮ ብሔራዊ አልኮል መጠጥ ፋብሪካ ጋር ነው ያለሁት።
ምን?
አባቴ ይሙት ከደረስኩኝ እኮ ስንት ዘመኔ።
ኧረ ተው ሲሳይ፣ ኧረ ተው። መንጃ ፍቃድ የለውም አይነዳም፣ የትም አባቱ አይሄድም ብለህ ነው አይደል? እኔን የምትቀልድልኝ?
እንዴት እቀልዳለሁ አለቃዬ?
ዋይ አለቃ ይለኛል እንዴ? እንደ አለቃ ብታየኝማ እንደዚህ አትጫወትልኝም ነበር።
በቃ ይኸው አንድ ደቂቃ ብቻ ስጠኝ፣ ፈጥኜ እመጣለሁ። አባቴ ይሙት ፈጥኜ እመጣለሁ። እንዴ ልግመጥና
ምን ሆነካል? ጆሮዬ ላይ ጮክብኝ እኮ።
አለፊያ አልጋ ልትይዢ ነው እንዴ? አረ በደንብ አንብቢው። ልሸመደጂው ነው። እኔ ባንክ account ሽን ቢጠይቁሽ አታውቂው። ፍየል።
ምን አልክ?
ሰምተሻል? ኧረ እቺ ሴትዮ ደህንነት ነች መሰለኝ። ወሬ ነው ዛሬ። ምንድን ነው ይሄን ያክል? ይሄ ምላሴ ገና ያስገድለኛል። ምንድን ነው የምትከታተይ? አይገርምሽም? ምንም አታመጪም። ደግሞ ምንም አላልኩሽም። አልፈራም፣ አልኮራም። እኔ ምን በቃ ዜብራ ላይ ስትተኝ ለምን ተኛሽ ብዬ ምናምን ተናገርኩሽ። ሌላ የተናገርኩት ነገር አለ? አናግሪኝ እንጂ እያዋራሁሽ እኮ ነው። ኧረ ነው እንዴ? አይገርምሽም? ምንም አታመጪም እንዴ? እኛም እኮ ዜጋ ነን፣ ኢትዮጵያዊ ነን እኮ እኛ። ይሄን ያክል ያላሳዝናትም እንዴ? ነፍስ እኮ ነው ያዝኩት እኔም እንዴ።
ምን አድርግ ነው የምትይ? እንዴ እኛም እኮ መብት አለን አይደል? እኛም እኮ ዜጎች ነን። በቃ ባለስልጣን ልትሆኚ ትችያለሽ። እና እኔ ምን ላድርግሽ? ምን አገባኝ እንዴ? ይቅርታ አልኩ አይደል እንዴ? በቃ ይሄን ያክል ምን እንዴ? አሃ ነው። አይገርምሽም? ምንም አታመጭም። አሁንም እኮ የወረድኩት ለሌላ ፈርቼ ምናምን እንዳይመስልሽ። ጥቁር መኪና እኮ በያዘ አይደለም እንዴ? እንዴ እኔ የማን ልጅ እንደሆንኩ ታውቂያለሽ? አለ አባቴ። ኧረ በገዛ ምላሴ መለጥለጥ ቡዴ ነው። ምን ነው በቀረ ብዬ መድኃኒዓለም። እባክህ አለቃ፣ ይኸውልህ የቤተሰብ አስተዳዳሪ ነው፣ ልጆች አሉት፣ ምንም አያውቅም፣ ድንገት ነው ምናምን ብለህ ብቻ እንደምንም ብለህ ከዚህ ሴትዮ አስጥለኝ፣ ከዚህ ሴትዮ ብቻ አስጥለኝ። እናትዬ እዚሁ እንደፈለግሽ አድርገሽ ቅጭኝ፣ የትም አትውሰደኝ እባክሽ። የሁለት ልጆች አባት ነኝ። በቅርቡ ነው ስራ አግኝቼ ወደ ባንክ የገባሁት እንጂ የታክሲ ሰራተኛ ነኝ። ተናጋሪ ነኝ፣ የማወራውን አላውቅም። ካላመንሽኝ ይኸው እሱን ጠይቂ፣ ይኸው እሱን ጠይቂ። የሁለት አባት ልጆች እንደሆንኩኝ እሱ ይነግርሻል። ማነው የሁለት ልጆች አባት እንደሆንኩኝ አስረዳልኝ ሁሉን ነገር። አንድ ቀን ከዓይናቸው ከጠፋው በጭንቀት ይሞቱ ልጆች የወለደ ያውቀዋል መቼ።
ዋይ ደህና ነሽ ወይዘሮ ትርፋት?
እንዴት ነው አቶ ክብሮም?
ደህና ነኝ። ምንድን ነው? ምን ተፈጥሮ ነው?
ታወቃላችሁ እንዴ?
ዋይ ሾፌር አይደለም እንዴ?
እውነትህን ነው?
እውነቴ ነው።
እንዲህ አይነት ሰራተኛ በድርጅታችሁ ውስጥ ይኖራል ብሎ መገመት በጣም አስቸጋሪ ነው።
ዋይ ምን አርጋት ነው አንተ? ምን አርጎሽ ነው?
እሱን እሱ ይንገርህ። አንተ ቁሪማ።
አቤት አቤት
አቤት ይላል እንዴ? ባካችሁ ዛሬ ፊቴ የማከብረው ሰው ስለቆመ ነው እንጂ አሳየ ነበር። በሉ ደህና ሁኑ።
ደህና ዋይ ወይዘሮ ትርፋት።
ሲቪል ነች አይደል?
ዋይ ምንድን ነው ያረካት ልጅታ ንገረኝ። አታበጃህ ንገረኝ። ምንድን ነው ያረካት ልጅታ? ድማ ብለህ ብለህ ደንበኞቻችን ላይ ደረስክ አይደለም?
ጭራሽ ደንበኛችን ነች።
ዳህና በቃ እንጫወታለን። አሁን ቢሮ የወሰደኝና እና ቢሮ እናወራዋለን። አቤት ርጫ፣ አቤት ርጫ ቀኔኔሳ አንተና ወንድም አሁን ከአንድ ሆድ ነው የወጣችው። መቸክቸክ ብቻ አሁን ለእድገት የምትፈርም ነው የምትመስለው። ዋይ ሰው ለደሞዝ ጭማሪ ይፈርማል፣ አንተ ለመባረሪያ ፈርመህ ትሮጣለህ። ዳህና እንጫወታለን፣ እንጫወታለን።
አይታችሁ እንደሆነ በየመጠጥ ቤቱ ብትሄዱ ከጠዋት ጀምሮ መጠጥ ቤቶች ሙሉ ናቸው። በተለይ ማታማ አይታችሁ እንደሆነ መቀመጫ ቦታ ጠፍቶ ሰው ቆሞ ይጠጣል። ከሚቀጥለው ወር ደሞዙ ላይ እየተበደረ ነው የሚጠጣው። ጥሩ ደሞዝ እያለው የተረጋጋ ህይወት መኖር ያቃተው ቤት ይቁጠረው። አላስተዋልንም እንጂ በዚህ ውጣ ውረድ ውስጥ ያለን ማህበረሰብ ነው። ቆጥብ እያልን በማስታወቂያ ጋጋታ ሰላም የሚነሳው ዘለን ብቻ እንደ ውጭ ሀገር ባንኮች branding ላይ ብቻ የምንሰራ ከሆነ ምንም ውጤት አናመጣም። እነሱ ሲጀምሩ ዘሎ branding ላይ ወጡ አይደለም፣ በዜጎቻቸው ጭንቅላት ላይ ሰርቶ የዜጎቻቸውን የቁጠባ ባህልን አዳብሮ አስተምሮ አሳውቀው እንጂ ዘሎ branding ላይ መውጣት ለኔ ምንድን ነው ከፈረሱ ጋሪውን ማስቀደም ነው።
ሁል ጊዜ ልዑል ይዛቸው የሚመጣ ሀሳቦች የእውነት በጣም ነው የሚገርሙኝ። አሁን ይዞ የመጣ ሀሳብ ለባንኮቻችን ብቻ ሳይሆን ለአገራችን የሚጠቅም ሀሳብ ነው። አይደለም እንዲህ አለቃ? ባንኮቻችን ሰፋፊ የታጠሩ መሬቶች ላይ ብቻ አይደለም ኢንቨስትመንት ማድረግ ያለባቸው። አንድ ልዑል አይነት ያልታጠሩ ብዙ ጭንቅላቶች አሉ። እነሱ ላይ ነው ኢንቨስትመንት መስራት ያለብን። ዝም ብለን ቆጥብ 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 ብንለው ከየት አምጥቶ ነው የሚቆጥበው? ይሄ ህዝብ ንቃተ ህሊናው ላይ ነው መስራት ያለብን እንጂ ከብዙ ነገሮች ተቆጥበው ገንዘቡ መቆጠብ መጀመር አለበት። እኛ አሁን እንደዚህ አይነት ሰው ስናገኝ ከጎን ሆነን በርታ ማለት ነው ያለብን። በራሱ ተነሳሽነት የአመት ፈቃዱ ተጠቅሞ ይሄ አይነት መልካም ነገር ለሚያደርግ ሰው ምንድን ነው ልናደርግለት የሚገባ? አይዞህ፣ በርታ፣ ጎበዝ፣ ወደፊት እያልን ነው እሱ ከጎን መቆም ያለብን። እዩት እስቲ አሁን ይሄ ልጅ ፀጉር መቆረጫ ጊዜ አጥቶ አርበኛ አልመሰለም? እስቲ እዩት። ለነገሩ ይዞ የመጣ ሀሳብ አርበኛ ያስብላል።
በጣም ትዕግስት የሚጠይቅ ስራ ስለሆነ ቀንና ሌሊት መስራት ነው ያለብን። በምን ላይ? በጭንቅላት ላይ። Remember, saving is the beginning of thinking big።
Saving is the beginning of thinking big። ቁጠባ ትቆጥቢያለሽ ወይ? እርግጠኛ ነኝ 1.2 ኪሎ ሜትር በእግርሽ ተጉዘሻል፣ ግን ደርሼልሻለሁ። ነይ ግቢ።
በእናትህ መይዘህ ሴት አትልከፍሽ።
መ ስትይ?
የእኔ ቆንጆ አልገባህም። ኪና ጨምርበትና ሌላ ጊዜ ናሽ።
እዴ እዴ እዴ! እውነትም በደንብ ትቆጥቢያለሽ። በደንብ ቆጥቢ እሺ።
አንተም ያላቅም ሴት ላይ ፊጥ ከማለት ተቆጠብሽ።
እሺ፣ እቆጠባለሁ፣ እቆጠባለሁ እናቴ፣ እቆጠባለሁ።
ስለ ቁጠባ ጥቅም ለማስተማር የከፈትከው page ከሚጠቀሙ ሰዎች አንዱ ነኝ።
ደሞዜ 7,000 ብር ነው፣ ግን ምን ዋጋ አለው? መድኃኒት አድርገውብኛል መሰለኝ። ደሞዝ እንደተቀበልኩ እንዴት እንደማጠፋው እንጂ ስለመቆጠብ አንድም ቀን አስቤ አላውቅም። እባክህ ምን ትመክረኛለህ? አሁንማ ጸበል መሄድ ነው የቀረኝ።
አትቆጥብና ጠነቆሉብኝ በል። ማማ፣ አንዱ ደግሞ ምን እንደምል ታውቂያለሽ? አይጥ አይጥ ነገር ነሽ።
የኔ ባል እንደዚህ ፈሪ ነው ለካ።
ማማዬ ተነሽ፣ አልጋ ላይ ተኝ፣ እዚህ አይመችሽም። እሺ።
አንተ እዚህ እየተኛ እኔ ተመችቶኝ አልጋ ላይ ልተኛ አላረገውም። ደግሞ ከተኛሁበት እያነሳ እዛ አታስተኛኝ። ሁለተኛ እኔ እዚህ ነው መተኛት የምፈልገው አብሬክ። ልዑሌ ቆይ እስኪ ይሄን ነገር ዝጋው አንዴ። ስንት ልጅ እንደወልድልን ነው የምፈልገው?
ሁለት ወንድ ሁለት ሴት።
በቃ?
አዎ።
ወይኔ ልዑሌ፣ እኔ ግን ይሄን ቤት በልጅ ሞልጭ በቃ ሪከርድ መስበር ነው የምፈልገው።
እንዴ ማማ ምን ነካሽ? እኔ እኮ የባንክ ቤት ሰራተኛ እንጂ ባንክ ቤቱ እኮ የኔ አይደለም። ደግሞ ነገርኩሽ፣ ልጆችሽ ባለ ፍቅርሽን እንዳይሻሙሽና አገሩን እንዳትቀውጪው።
እሱ እኮ ልብ ይጠይቃል። ግን የመጀመሪያ ልጃችን አሜን ነው የምንለው።
አአ በፍጹም።
በዚህማ ጦርነት ነው የሚነሳው ሉሌ።
የመጀመሪያ ልጃችን መሬት ላይ ነው የሚወለደው። ስለዚህ የመሬት አባት ልዑል ተብሎ ነው የሚጠራው።
አልጋ ላይ የተወለዱትስ አልጋ ወራሽ ልዑል፣ አልጋ ነሽ ልዑል።
አዎ። አፌ ቁርጥ ይበል። ምንድነው ደግሞ ፍራሽ አዳሽ ልዑል።
ታዲያ
ማሚ ሙች የምር። አዎ።
ምንድን ነው?
ነይ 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 ማማ ነይ ነይ።
ምንድን ነው?
እንዴ አይሰማሽም እንዴ? የመሬት አባት ልዑል አፍጥኑት እያለ ነው። አዎ።
ኧረ እባክህ ወደዛ። እምቢ እምቢ።
እሺ።
ዋይ ዛሬም የገለበጥክልኝ ነው። ዳህና እንጫወታለን፣ ዳህና እንጫወታለን፣ እንጫወታለን።
አባረረው። መባረር ካለበት አባረረው። ዝም በል አንተ አሳፋሪ።
ስራው ማያከብር ሰው መጨረሻው ይሄ ነው የሚሆነው እኮ። ለዚህ ልጅ እኔ አንድ አመት ነው የቻልኩት፣ አንድ አመት ነው የቻልኩት። አንተ እሱ የሚነዳ ይሄንን ነው። ይሄ ገልብጦ ቢገለብጠኝስ እኔ እድለኛ ነኝ እኮ እስካሁን መኖሬ ራሱ። ዋይ ብቻ ደህና። ከዚህ በኋላ አሁን እድሉ ብሎ ስራው ከተመለሰ ለእኔ አይደለም ሾፌር የምትሆነው ለወንድምህ ነው። ለእኔ ደህና አታስቡ። አሁን ለእኔ መንጃ ፈቃዴ አንድ ሳምንት በኋላ ይመጣልኛል። እስካሁኑ መንጃ ፈቃድ የለውም ብለህ ነው የምትጫወትልኝ አይደለም?
ኧረ ዝም ብሎ ሲያካብድ ነው። እኔ ፉት ነው ያልኩት።
ዋይ ሲያካብድ ለእኔ ሲያካብድ ነው የምትለው ለእኔ። ደህና እንጫወታለን። ለእኔ ሲያካብድ ልዑል እናንተ ጦርሽው እኔ እሄዳለሁ። ለእኔ ሲያካብድ አካበድኩለትም አቃለልኩለትም ዳህና እንጫወታለን፣ እንጫወታለን።
ክብሮም አመሰግናለሁ። አንተ ሂድ።
ዳህና ችግር የለም።
ኧረ ልዑል እኔ እንደ chapstick ከንፈሬ ጋር እሺ ስለመለስኩት ፉት እኮ ነው ያልኩት።
አንተ ዝም በል።
ኧረ በጣም ቀንሻለሁኝ እኔ።
ምን ትቀንሳለህ? ቀንሻለሁ ይለኛል እንዴ? ሱስህን ለመደበቅ ሌላ ሱስ እየጨመርክ እያየሁህ። Sorry to say this። ስማ፣ ከአሁን በኋላ እኔም ብሆን አላልፍህም፣ አባረርሃለሁ። እሺ?
አሃ ከእኔ ከወንድም ድርጅቱ ይበልጥብሃል።
አዎ፣ እዚህ ቦታ ሁሉም ሰው ከስራው በታች ነው። ቤት ያለ መሰለህ እንዴ? ይሄ እኮ መስሪያ ቤት ነው።
እና እኔ ተባርሬ ሌላ ባዳ ሲቀጠር ዝም ትላለህ?
አይ ድርጅቱን ስታፈርስ ወንድሜ ነው ብዬ ዝም ብዬ አያለሁ።
አይ እሺ በቃ አባረኝ አባረኝ በቃ።
እድሜ ልኬን ያንተ ጥገኛ እንደሆን ነው አይደል የምትፈልገው? ስለዚህ አባርረኝ።
ሲሳይ፣ አሁንም እኮ ከኔ ጭንቅላት ላይ አልወረድክም፣ እኔ ላይ ነው ያለኸው። በዚህ ስሉ በዛ፣ በዚህ ስሉ በዛ። ቆይ አንተ ቆይ ቃልን የማታከብር ከሆነ ለምንድን ነው ቃል የምትገባው?
ኧረ እኔ እንደዚች ፉትን ያልኩ።
ቁጭ አድርገው። ይፎትት ፉትን ያልኩት ይለኛል እንዴ? ቁጭ አድርገው፣ ቁጭ አድርገው።
እሺ በቃ አባሩኝ። እሺ።
ወዴት ነው?
ወዴት ነው?
ቤት ተከራይቻለሁ። ቶልኛል፣ ተከራይቶልኛል።
እንዴ ሲስ፣ ታዲያ እኔ ስመጣ ነው እንዴ የምትሄደው?
አይ ቤቱ ዝም ብሎ ከሚከፈልበት ብኖርበት ይሻላል ብዬ እኮ ነው።
ዝም ብለህ ታየኛል እንዴ? እንዴ አትሄድም ሲስ።
እንደሚከፈልበት ዛሬ ነው እንዴ ታየህ? ምን አስቸኮለ?
እስኪ ደግሞ ራሴን ልቻል እ? እዚሁ አረጀው እኮ።
ሲስ አታደርገው፣ አትሄድም።
ቃልዬ ወስኛለሁ። ስለወሰንኩ እኮ ነው። ዝም ብለሽ አትድከሚ። ሚሚና ማሙሽ ሲመጡ መባረሬ ስለማይቀር ከአሁኑ ብቸኝነቱን ልልመደው።
ያኔ እንደርስበታል።
ማማ እሱ አንዴ ከጠመመ እሺ አይልሽም። ልቀቂው ይሂድ።
ወንድሜ እውነቱን ነው፣ ልክ ነው። እሱን ስሚው እ? እስከ መቼ ድረስ ይሸከመኛል?
አባረር። መባረር ካለበት አባረር። ድርጅቱን ስታፈርስ ወንድሜ ነው ብዬ ዝም ብዬ አያህል።
ክፈተው ነው የኔ ክፈተው።
ደህና መሸህ። ና ግባ።
አይ አይ፣ አልገባም አልገባም። ያኔ ሼባው እየቀመቀመ ሲያማርረን የተጣላው ጊዜ ትዝ ይላል። ወይ አረቄህን ወይ እኛን ምረጥ ብለህ እኔን ይዘኸኝ ስትሄድ የመለሰልህ መልስ ታስታውሰዋለህ? አረቄ በደም ስሬ ውስጥ ነው ያለው፣ እናንተ ግን በደሜ ውስጥ ናችሁ። ስለዚህ እናንተን አስበልጣለሁ ነበር ያለው አይደል? ነው። Saving is the beginning of thinking big። እኔ 10 ብር እንኳን በኪሴ ቆጥቤ አላውቅም። አንተን ግን ሁል ጊዜ በልቤ ውስጥ save አድርጌሃለሁ። Why? Because ምክንያቱም የአባቴ ልጅ ነኛ። ቀብራራው አባቱ ልጅ ነኝ። ለአንድ ወንድሜ ነፍስህን ስጠው ብባል እሰጣለሁ። እሺ፣ why? Because ዘጋ በቃ ይህን ለማለት ነው የመጣሁት። ሌላ በቃ።
ኬክ
ማማዬ፣
እኔ ልመረመር አስቤያለሁ።
ምን ነው? ምን ሆንሽ?
ከተጋባን ጀምሮ ብዙ ጊዜ ሞከርን፣ ግን ልጅ ሊኖረን አልቻለም። ታውቃለህ፣ ብቸኛ ነኝ። ዘሬን መቀጠል እፈልጋለሁ። ችግሩ እኔ ጋም ከሆነ በእኔ ምክንያት ልጅ እንድታጣ አልፈልግም።
ማማ፣ ይህ እኮ የፈጣሪ ስራ ነው። ልጅ የለንም ብለን ሌላ ነገር ውስጥ መግባት የለብንም።
ልዑሌ፣ ልጅ ትወዳለህ። እኔም ልጅ እንዲኖረን እፈልጋለሁ።
እሱ ሲፈቅድ ሁሉም ነገር ይሆናል።
ካልሆነስ?
ለምን አይሆንም? ይሆናል።
ለነገሩ እውነትህን ነው። ማመን ነው የሚሻለው። ፈጣሪ ምንም ያህል ቢጨክንብኝ ብቻዬን ፈጥሮኝ ብቻዬን አይገለኝም።
ማማ ተይ ተይ፣ እንደሱ አትበይ፣ እንደሱ አታስቢ። እወድሻለሁ።
No, no, no ሉሌ፣ ይህን ማድረግ አልችልም። እንዴት ብዬ ነው መውለድ ሳትችል መውለድ ትችያለሽ ልላት የምችለው?
Please አትወልጂም ካልናት ትጎዳብኛለች።
No ሉል፣ ይሄ በጣም ከባድ ነው።
አውቃለሁ ብሩኬ፣ ከሙያ ስነ ምግባር ውጭ የሆነ ነገር እንድታደርግ ነው እየጠየቅኩ ያለሁት። ይህም በማድረግ ማንንም ሰው አትጎዳ። ለማማ ግን አትወልጂም ካልናት ተስፋዋ መግደል ነው።
ሁሌ እኮ ነው እንመርመር የምለው፣ ግን በቃ መመርመራችን ምንም ዋጋ እንደሌለው ነው ሁልጊዜ የምነግረኝ።
በቃ ተይዋ። እንደማይል ስላወቀ ነው አልጋ ላይ ራሱ አልተኛ የሚለው። እሺ።
አይ እንደዛ እንኳን አይደለም ልዩዬ፣ ቃል ስላለበት ነው።
Please፣ ይሄ በህይወት የምጠይቅህ የመጀመሪያውም የመጨረሻውም ውለታ ነው።
አይ ምን አይነት ጭንቀት ውስጥ ነው የገባሁት?
ምን አለ እሷ ለእኔ ባረገው።
ልጅ እኮ በጣም መውለድ እንደምፈልግ ያውቃል።
እኮ ካወቀ ልጅ ይደረድርልሻል እንጂ ሰበብ ይደረድርልሻል?
ላታመልጭኝ አታሯሩጪ። አየዋ ዘንድሮ ያቻትና ያቻትና ነይ። አባይ ስንት የፖል እጥረት ባለበት ቁጠባ ቁጠባ ይላል። ብሮ ተቆጠበር፣ ከንግግር ተቆጠብ። አንተ እንኳን ትደግፈኛለህ። እሱ ግን
ይህ መጠጥ ይሄ ልጅ እንዳታጠጣው ስል እምቢ አልከኝ አይደል?
ሉሌ፣ እኔ እኮ አልቀዳም። ግን ምን ዋጋ አለው? እኔ በከለከለው እኮ ሰው ለአንድ ሲሳይ አንድ ለሲሳይ አንድ ለሲሳይ አንድ ለሲሳይ ነው። አየህ፣ እኔ ደግሞ ደጅ ወጥቶ ጠጥቶ ሌላ ቦታ ሰክሮ ወድቆ አደጋ ላይ ቢወድቅ እዳው ላንተ ነው ብዬ እዚሁ እያየሁት ይጠጣ ብዬ ነው እንጂ እኔ እንደ በፊቱ አልቀዳለትም እኮ።
እሺ፣ ለማንኛውም ግን ቢያንስ አደራህን እንደው የሆነ ነገር ሳይቀማምስ እንዲጠጣ
እንዴ ይበላል ይበላል ይበላል። እኔ ጥዬው እበላለሁ እንዴ? ምን ነው ሉሌ፣ ምን ነው እንዴ? ባህላችንስ ይፈቅዳል እንዴ? ምን አልበላም አለ እንዴ?
No አላለኝም፣ እንደዛ አላለኝም።
በእርግጥ እንደ ልጆቹ እኮ አይጎርስም። እንደ ልጆቹ ይሄ ጠቅልሎ ተሻምቶ መጉረስ አይችልበትም። ግን የቀረበችውን ያ ቆንጠር ቆንጠር አድርጎ ትቶት ይሄዳል።
No ይገባኛል። እኔ አይበላም አላልኩህም። ሰውነቱን ብታይ አልቋል።
አዎ ምን እሱማ መጠጡም ይሸረሸራል እኮ ይሸረሸራል።
ምን እንደማድረግ በጣም ነው ግራ የገባኝ።
እኔ ደግሞ እንግዲህ ሂድ ብዬ አላባርር ነገር የአንተ ወንድም ሆነብኝ፣ አደራ አለብኝ።
እሺ፣ እስቲ ለማንኛውም እችን ያዛት
ምንድን እንዴ?
ያዛት፣ ግን አደራህን እባክህን እንደው ሳይበላ እንዳይጠጣ።
እሺ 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 እሺ፣ ግድ የለም ግድ የለም ግድ የለም።
እሺ፣ አመሰግናለሁ።
እሺ ደህና ደር ደህና ደር ደህና ደር።
ደህና እደር።
የሳራን ማህፀን ከፍተህ በስተርጅና ለአብርሃም ልጅ የሰጠህ አምላክ የሚስቴንም ማህፀን ክፈትላት እባክህ አምላክ። ወንድሜንም ከገባበት ሱስ ውስጥ እንዲወጣ እርዳልኝ። የእኔንም ስራ ከግብ የማደርስበት ትዕግስትና ጥበቡን ስጠኝ አምላክ።
ብሩኬ ግን እርግጠኛ ነህ አይደል?
Yeah፣ አዎ። ምን ነው?
አይ አመሰግናለሁ።
እኔ የምልህ ወረቀቱ እጅ ገብቷል?
ዋይ ታዲያስ መሰናክል ተፈትኜ ከተማ አልፌ መንጃ ፈቃዱ ወስጃለሁ አይደለም እንዴ?
የመንጃ ፍቃድ ነው የምታወራው? እኔ የጠየቅኩ መውለድ እንደምትችል ተመርምራ አረጋግጠሃል ወይ ነው።
ዋይ ምን ታዲያ ለሱ ተገናኝተን አንሞክረውም እንዴ? እኛ ብር አይደለን ባንክ ብቻ ተቀምጠን ምን ወልደው።
ያው እንግዲህ ወርቁን ቁርጥም አድርጎ በሉት የሚባሉት ተርታ ነው የምትመደበው አሁን በኋላ።
ብሬን ያጠፋሁት እኮ እዚህ ቤት እኮ ነው። ይህ ቤት በእኔ አንዴ ቆሙ።
እንዴት ነው በእኔ ነው የቆመው ማለት?
እኮ በእኔ እኮ ነው። እዚያ አንዴ ገንዘብ የጨረስኩት። ምን አድርገህ የምትለኝ? ከወርቅ እስከ ሳንቲም ከቤተሰቦች ውርስ በሙሉ ይዤ የመጣሁት እኮ እዚህ ቤት ነው።
እሱ እንኳን አመጣ። እኔም ደግሞ የከፋ አቀባበል አላደረኩልህም አይደል እንዴ?
እውነት ነው።
ዝምድናን የፈጠርንበት። ግን አንድ ነገር ልንገርህ፣ እዚህ ቤት ነው ገንዘቤን የጨረስኩት ብለሃል። ቆይ እኔ አሁን ይህን ያህል ተጠቃሚ ሆነ ነው እንደዚህ የምትናገረው? እኔ እኮ ይህንን መጠጥ ወደ እናንተ ከፋብሪካው በማምጣት ከእናንተ ወደ ፋብሪካው ገንዘብ በመውሰድ እንደ ድልድይ ያገለገልኩ እንጂ ይህን ያህል ተጠቃሚ ሆኜ ነው እንደዚህ የምትናገረው? እኔ እዚህ ቤት ውስጥ ምን አለኝ ከዚህ ከንግድ ፍቃድ በስተቀር? ቤሳቤስቲን አለኝ? እናንተ ሆናችሁ የምትጠቀሙበት ለእናንተ ነው የማመጣው። ታዲያ እንዴ ስንነጋገርማ እየተሳሰብን እንነጋገር። በእርግጥ ማጣትና ማግኘት ያለ ነው በሰው ልጅ። ምንም ችግር የለም። አንድ ነገር ልንገርህ፣ ዝም ብለህ ቁጭ ብለህ ጠጣ። በቃ ዝም ብለህ ጠጣ።
እንዴት ሊሆን ይችላል?
ይሆናል፣ እሱ ችግር የለውም። ከእያንዳንዱ ጥጭ ላይ ጠጣዋለሁ ሂሳቡን እንጂ ምንም feel አታርግ አንተ።
አትለኝም? ልመንብህ?
ሙት ምን ነካ? አብረን በልተን ጠጥተን የለም እንዴ? ያው ማጣትን አይደለም ማየት ማግኘትም ደግሞ አለ።
ወርቁስ?
የቱ ወርቅ? እሱንማ ያው ቆረጠምከው ነው የሚባለው።
ቆረጠምከው?
አዎ።
እኔ?
ታዲያ እኔ ነኝ እንዴ? ምን ከቧንቧ እየከፈትኩ አመጥቼ አጠጣሁ እንዴ? ተፋብሪካ ነበር የማመጣው ታላወቅ። አሁን ነቄ የአራዳ ልጅ ትሆንሽ ቦታሽ ነይና ያው ዝም ብለሽ
ምን አለ ብቀርብህ። ምን እንደምትመስል ራስን አይተዋል?
ምን ስጋ እኮ ባዳ ነው። ደግሞ የምጠጣው ሆዴ ውስጥ ብዙ ነገር ስላለ ነው። ሆዴ ውስጥ ብዙ ነገር አለ። የማላለቅሰው እኮ አንዳንድ ሰዎች እምባዬ ጎርፍ ሆኖ እንዳይወስዳቸው ነው እንጂ ሆዴ ውስጥ በጣም ብዙ ነገር አለ።
እንደው ከአረቄው ጋር ይሄን አሽሙር ምናምን እየበጠበጡ ነው እንደሚያጠጣቸው
ይሆናላ። አያደርጉትም አይባልም እኮ። እንኳን ባዳ ወንድምም አይታመንም። እንደዚህ ድፍት ያድርገኝ። እሺ ያው ከመጣህ አይቀር ክፉ አይንካ።
አሚን።
አንተን የነካ ሆዱ መሬት ይንካ።
አሚን።
የሚጦር ልጅ ይስጥ።
አሚን። ስማ፣ ቤት እየመጣ ውለዱ ክበሩ እያልክ የምትቀባጥረውን ነገር አቁም።
ለምን? ልጅ እኮ ጸጋ ነው።
እኛ ፕሮግራም አለን። በፕሮግራም ነው ሁሉን ነገር የምናደርገው። እሺ አንተ ምን አገባ?
እሷ እኮ ማንም የላትም። በዛ ላይ ልጅ መውለድ ትፈልጋለች። እኔም አጎት መሆን አለብኝ። አንተም ውለድና እኔን ጭራሹን ረስተኸኝ ወደ ልጅ ተጠቃለልና ያረቄ ያረቄ የምትለውን ትተህ ወተት ወተት ማለት ትጀምራለህ። አይሻልም? ይሻላል። እሺ አሁን ትገባልኛለህ ወይስ ልግባ?
እንደማልሰጥህ እያወቅህ አትጠይቀኝ። እሺ እንዴ ስታስበው ቆይ መሞቻን የምሰጥህ ይመስልሃል? ግደለኝ እያልከኝ እኮ ነው።
ቆየን እኮ ከሞት።
ቆየን፣ በጣም ቆየን ከሞት። አፈር አልባሽ አተን ነው እንጂ ቆየን ከሞትን እኮ። መኖር ተብሎ።
አንበሳ።
እስቲ ቀይረኝና እጄን ላፍታታ።
አላደርገውም። ጠጥተህ ስትነዳ አንድ ነገር ብትሆን እኮ ጸጸቱ ለእኔ ነው። እሺ፣ መንዳት ከፈለግ ከረቂውን ማቆም አለብህ።
እንግዲህ ጠጥቼም ካልተግባባን ሳልጠጣም ካልተግባባን ችግር አለ ማለት ነው።
እንዴት?
አይ ለመግባባት ሁለታችንም ብንጠጣ ሳይሻል አይቀርም ብዬ ነው።
ወንድሜ፣ እኔ አንተን አሽሙር አልችልም። እሺ፣ አሁን ወደ ስራችን እንግባ። ከየት እንጀምር?
የሰበሰብከውን ብር ምን ታደርግበታለህ? ያቺ ነገር የለችም ኳ ኳ።
ስነ ስርዓት።
ኳ። እነዚህ ሰዎች እቺን ልጅ ካፌ ያደረጓት እንዴ? እንዴ የምሬን እኮ ነው። ወይ አንድ ፊቱ ለምን በላይ ተክሎ አይሏት? እንደዛ ይሻላል እኮ።
እስኪ ዛሬ እዚህ ደር በእናትህ ሲስ፣ ጨዋታ እንዴት እንደናፈቀኝ።
ወይኔ ሲሳይ፣ ወይኔ ሲሳይ፣ መቼ ሆን ሰው የእኔ ጨዋታ ሳይሆን እኔ የምናፍቀው?
እኔ እንደዛ አላልኩም።
አይ ያው እኮ ነው። ጨለጠም ቀመሰም ያው ቀመቀመ ነው። አጫዋች ከፈለጋችሁ ደግሞ ቶሎ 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 መውለድ ነው አይደል እንዴ bro? ወንድ ልጅ ከነቃጭሉ ዱብ። ምነው ሴቱን እንዴ? አዎ እንደውም ይሻላል። እውነት ነው ሴት ይሻላል። እንደውም እህት የለንም አይደል? ሴት ይሻላል። እሺ መንታ፣ ወንድም ሴት መንታ፣ ሁለት በአንድ። በሉ። እኔ እኮ ብዙ ካልጠጣው ችግር አለ። ልነሳ።
ዛሬማ እዚህ ነው የምታድረው።
አይ አላድርም፣ ቃልዬ መሽቷል።
አንተ ዝም ትለዋለህ እንዴ?
ማደር ስላልፈለገ ነው።
እሱም አይለኝም እኔም አላድርም። አትድከሚ።
ሲስ፣ ያቺ የምትወዳት ነገር አለች፣ እሱን ተወው።
አይ ግድ የለሽም ቃልዬ፣ ልሂድ። ደግሞ ሶፋ ላይ ቁጭ ብዬ መቀምቀም አይመቸኝ። Bro በቃ ጠዋት እዛው እንገናኝሽ። ደህና ደር።
እሺ ደህና ደር።
ለምንድን ነው ስለ ልጅ ሲያወራ የምትቆጣው?
እኔ ተቆጣሁት። እሱ ሶፋ ላይ ቁጭ ብሎ መጠጣት አይወድም። እኔም አረቄ ሶፋ ላይ አልጋብዘውም።
አንተ ድሮም ቤቱ ጭር ሲል ነው ደስ የሚል። እስከ መቼ በአንድ እጅ እያጨበጨብኩ እንደምኖር ነው ግራ የገባኝ።
ያ የሊስትሮቹን ጨላ እየበላ ደቡብ አፍሪካ ገቡ ያልኩሽ ሼባ ቤቱ በዚህ ጋር ነው። አስከልምሻለሁ። አላስቀራቸውም እኮ የፈጉበትን ጭርጭ ነው ያደረጋቸው።
ና ና ና ና። ይሄ ምንድን ነው?
እንደዛ ነው።
አስሩስ?
10 ጀላት ቀለጠ።
ጀላቲ ቀለጠ?
እንደዛ ነው።
ኧረ መሽኛ አይቀለጠ። አንተ ሁልጊዜ ነው እንደሚቀልጠው? ድንጋይ ጣ ሂድ ዕቃውን አምጣ፣ ሂድ ዕቃውን አምጣ። እኔ ለእኔ መሰላችሁ እንደሚሰበሰበው ለእናንተ እኮ ነው።
ይኸው።
መጣ ሂድ፣ ሊስትሮ ነው መጣ። ጠራቅሞላችሁ ለራስህ እንጂ የሚጠቅም ለእኔ ጠቅም ይመስል። ይኸውልህ ሁልጊዜ አንተ ቀለጠ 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 ነህ አይደል? የማይቀልጠው ከዛሬ ጀምሮ ይሄ ነው። ይሄን ያዝና ሂድ።
ደግሞ ነገ ምን እንደምትል እሰማለሁ። ድንጋይ።
የዓመት እረፍቱን ወይንም ያካትታል ወይስ አያካትትም?
ለምን እንደዛ አልሽኝ?
አይ፣ የአልጋ ላይ የዓመት እረፍቱ መች እንደሚያልቅ ግራ ስለገባኝ ነው።
የኔ ፍቅር፣ አንቺን የማካትት እቅድ ኖሮኝ አያውቅም፣ ወደፊትም አይኖረኝም።
እርግጠኛ ነህ ልዑሌ?
ማማዬ፣ እንደኔ ብዙ ችግር ውስጥ ያለፈ ሰው የማህበረሰቡም ጭምር ነው። የማህበረሰቡም የሆነ ሰው ደግሞ ከራሱ ሰዎች ይቀንስባቸዋል።
መሬት ላይ ነው አልጋ ላይ ነው የምተኛው?
ይሄ ደግሞ ምን ማለት ነው? ለምን ጠየቅሽኝ?
አይ፣ መሬት መንቀጥቀጥ ስለምፈራ ነው።
ታዲያ ይሄ ምን ችግር አለው? አልጋው በደንብ አንቆጠቁጠውም እንዴ? ድማዕ መሬት መንቀጥቀጥ ለምንድን ነው የምትፈሪ? እንኳን መሬት ተራራ አንቀጥቅጠናል አይደለም እንዴ ለኛ? ከፈለግሽ አባቶቻችን ጠይቂያቸው።
እኔ ስድስት ነው የጠጣሁት።
እንዴ ምን ነካ? ሰባት ነው የጠጣው።
ስድስት ነው የጠጣሁት።
ሰባተኛ ነው። ያልሞተ ሰው እኮ አጠገብ አለ።
ልክ ነው። ሰባት ነው የጠጣው። ክፈል።
No, no, no፣ ስድስት ነው የጠጣሁት።
አለ እንዴ ገንዘብ?
አንተ ማንና የምትከፍልልኝ እንዴ? ምንድን ነው? እኔ ራሴ እከፍላለሁ። የራሴ ስድስት ነው የጠጣሁት አውቃለሁ ራሴ።
ሰባት ነው የጠጣኸው።
ስድስት ነው የጠጣሁት።
ሰባት ነው።
ይኸውልህ እኔ የጠጣሁት ስድስት ነው።
ማጣት እኮ ያለ ነው። የሚከፈል ከሆነ
አንተ ማንና የምትከፍልልኝ? No, no, no፣ እኔ ራሴ እከፍላለሁ።
አታጓጓኛ፣ ክፈል።
አንተ አትከፍልልኝ። እከፍላለሁ። ግን የምከፍለው እያወቅኩኝ ነው። እሺ የጠጣሁትን አውቃለሁ። No, no, no፣ አንተ ማንና የምትከፍልልኝ? No፣ እከፍላለሁ፣ የራሴን እከፍላለሁ። እከፍላለሁ። እሺ።
አላስገደድኩም እኮ።
በቃ።
አላስገደድኩም። ቤታችሁ ነው። እኔ ንግድ ፍቃዱ ነው እንጂ እኔ ይሄ እናንተ ዛሬ ብትከፍል ነገ ማመጣበት ነው።
እና የጠጣሁት ስድስት ነው። እኔ እኮ
ለእናንተው ነው፣ ለእኔ እኮ አይደለም።
ገባኝ፣ ግን እያወቅኩ ነው የምከፍለው። እሺ።
መቼ ነው ቆይ አንተ እንደው ምስክር ሳይቆጠር የምትከፍለው?
በቃ የምጠጣው ስድስት ነው፣ አውጥቼዋለሁ። እና አንተ ጨምረህ ነው ያስከፈልከኝ። ያው ግን ከፍያለሁ። ምንም ማድረግ አልችልም።
ወገኛ እራሪ ደግሞ አንተ ብሎ
ይኸው።
ወይ ስንት ነው?
ወደዳችሁ?
በጣም ቆንጆ ነው።
የኔ ቆንጆ። ቆይ ለዚች ደግሞ የምትሆን ቆንጆዬ ጫማ።
ኧረ ጫማ አያስፈልግም። እሱ ከፕሮግራማችን ውጭ ነው።
እንዴ!
እሱ ከፕሮግራማችን ውጭ ነው።
ቆይ እዩት እንጂ፣ እዩት መጀመሪያ።
አይሆንም።
ቆይ ቆይ፣ እንዴ ሳይታይ እዩት እስቲ። ይኸው የማንሽ ቆንጆ የኔ ኬክ። እሺ። ይሄንንማ ወዳችሁ ሳይሆን በግዳችሁ ነው የምትገዙት። አየሃት እንዴት እንዳማረባት? ወይኔ የኔ ቆንጆ። ይሄንንም ወደድሽ?
ኧረ አልወደደችውም።
እሺ ግድ የለም፣ ባይሆን ይሄንን እከፍላለሁ።
እሺ፣ እግዚአብሔር ይስጥልኝ።
ኧረ ይከፍላል።
አይ ይሄንንማ እኔ ብያለሁ። ማነው ስሟ? የኔ ቆንጆ።
አሜን አሜን ትባላለች።
እኔም እኮ የመጀመሪያ ልጄን አሜን ነበር ማለት የምፈልገው። የኔ ቆንጆ። እሺ እድግ በይ። ይሄም ያንቺ ሁሉ ይዘሽ ሂጂ እያለ ይዘሽ ሂጂ። የጣፋጭ አይ።
ሉሌ፣ የመጪ አድናቂሽ ነኝ። እንዳንቺ አይነት ጭንቅ ያላቸው ሰዎች በዘጭ ያስፈልጉናል። ፈጣሪ ከክፉ ነገር save ያርግሽ። በነገራችን ላይ ቁጠባ እንዳንቆጥብ ትልቁ እንቅፋት ምን እንደሆነ ታውቂያለሽ? የ ATM መስፋፋት ነው።
እንዴ ATM እያለ በየት በኩል እንቆጥባለን? ቅምቀማ ቤቶቹ ሆን ብለው ATM ያለበት አካባቢ ነው የሚከፍቱት። አንድ ሁለት ብዬ እመለሳለሁ ምናምን ብለሽ ከቤት ወጥተሽ 11 12 ምናምን ቀምቅመሽ ትገቢያለሽ። ስለዚህ ይሄ ATM የሚባል ነገር ገባውን መቅረት አለበት።
ሉሌ ቡና እኮ ቀዘቀዘ።
ማማዬ አንዴ አንዴ፣ እሺ አንዴ እችል ልጨርስ። ወንድሜ እኛ ሰዎች ስንባል ድክመታችንን በሌላ ላይ ማላከክ እንወዳለን። ለቁጠባ ባህላችን ደካማነት ATM ነው ካልን ATM ባልነበረ ጊዜ እንዳንቆጥብ እጃችንን ምን የያዘን ይመስልሃል?
ደህና መሻችሁ። ቡና አፍልቼ ነበር። ቡና ጠጡ።
ቡና ግን ሰዓትሽን አይተሽዋል? የኔ መቤት።
እሺ ይቅርታ።
ከዛሬ ጀምሮ ክቡር ዶክተር መምህር ልዑል ብዬ ነው የምጠራ። እውነትን ነው፣ አስተሳሰባችን ላይ በጣም መሰራት አለበት። ለምሳሌ እኔ book የተከፈተልኝ ዩኒቨርሲቲ ስገባ ነው። የተከፈተልኝ ግን ከቤተሰብ የተላከልኝን ብር እንዳወጣበት እንጂ እንድቆጥብበት አይደለም። በዚህ የተነሳ book ኤን ባየሁት ቁጥር ባንክ ሄደህ ብሩን አውጣ አውጣ የሚል ስሜት ይተናነቀኛል።
ሉሌ አንዳንዴ እኔንም እየኝ እንጂ እኔ ጫጫታ ውስጥ ነው ያደግኩት። ቤቱ ሊበላኝ ነው።
ማሚ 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 ማሚ፣ እሺ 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 እሺ። በቃ በቃ ማሚ ማሚ በቃ ነይ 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 ማሚ
የሰው ቤት እንደዚህ በጨዋታ ደምቋል። የኛን ግን ይኸው።
ማሚዬ ካልሆነ ሲሳይ መጥቶ እኛ ጋር ይኖር። እሺ ማሚ።
የሲሳይ መምጣት የኛን ጥያቄ የሚመልስልን ይመስላል። የሲሳይ መምጣት የኛን ጥያቄ እንደማይመልስ በደንብ ታውቋል።
የእሱ ነገር የበቃኝ መቼ እንደው ታውቃለህ? አንተን ከስራ ያባረረህ ቀን ሰው እንዴት የእናቱን ልጅ ወንድሙን። እኔ የምልህ የወንድምህ የጥናት ውጤት እንዴት ሆነ?
የእኔን ረስቶታል እንጂ እሱማ እየሄደለት
እንደ እሱማ የታወቀ ነው።
የሚሰራውንም የሚሰራለትንም ያውቃል።
ተው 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 ተው፣ ይኸውልህ ይኸውልህ፣ ተው እንደዚህ አትበል። በወንድምህ ላይ ቂም አያዝም። ምን ማለት ነው? ይልቅ ይኸውልህ ጠጋ በልና እንደምንም ብሎ በብድርም በምንም ወስዶ ታክሲ እንዲገዛልህ አድርግ። መንጃ ፈቃዱን ለእኔ ተውልኝ። ምን አለው መንጃ ፈቃድ? እኔ ጨርስልሃለሁ። እንዴ ትቀልዳለህ እንዴ? ትልቅ ቦታ ላይ ያለ ሰው ነው፣ አገር ነው የሚፈልገው። ምናልባት ዝም ላትለው ትችላለህ እኮ። ወንድምነቱን የሚያሳይ።
ወዴት ነው?
መጣ ማማዬ፣ ሲሳይን አይቼ እመለሳለሁ።
ስራህን ስጨርስ ስለ ራሳችን ጉዳይ እንደምናወራ ተነጋግረናል አይደል?
ማማዬ ሲሳይን ነገር ታውቂ የለ ቶሎ እመለሳለሁ። አልቆየም። ሙቻውን እመለሳለሁ። እሺ።
ተገጣጠምን። ላነጋግርህ ነው የመጣሁት። መኪና መግዣ ብር አበድረኝ። መንጃ ፈቃድን የሚያወጣልኝ ሰው አግኝቻለሁ።
ማን ነው የሚያወጣልህ?
ሰው እኔ እኮ ሰው አለኝ፣ ብዙ ሰው። ወንድም ነው ያጣሁት።
ለምንድን ነው የምታስጨንቀኝ? ይህን አርቄን ካልተውክ መኪና መንዳት እንደማትችል ታውቃለህ አይደል? ለምን ታሰቃየኛለህ?
ቆይ ቆይ፣ አንተ እንዴ ለማንም አይደል እንዴ ብድር እንዲያገኝ ስትፈርም የምትውለው? ለእኔ ሲሆን ለምንድን ነው እጅ የሚተሳሰር?
እሺ አሁን ጎረቤት አንበጥብጣል።
ይኸውልህ ወንድሜ ከሆንክ አደርግልሃለሁ በለኝ። ለመጨረሻ ጊዜ ነው የምጠይቅህ።
ናግባ።
አልገባ፣ እዚሁ አደርግልሃለሁ በለኝ። ሲሳይ ሙት በለኝና ማልልኝ። እዚሁ ማልልኝ።
ናግባ። ሲሳይ ይሙት በፍጹም አላደርገውም።
አሁን እዚህ ጋር ነው የተጣጣ ነው። ከዚህ በኋላ ወንድም የለኝ። አላውቅህም፣ አታውቀኝ።
እሺ ናግባ። ውስጥ ገብተን ጎረቤት አንበጥብጥ።
ልቀቀኝ፣ ልቀቀኝ፣ አልገባም፣ አልገባም፣ ልቀቀኝ። አልገባም። እኔ ወንድም የለኝ። ሰላም ልቀቀኝ። ብቸኛ ሰው ነኝ። ጎረቤት ምናምን ትላለህ። መጀመሪያ
እሺ ና ተነስ ግባ ነው።
ሰላም ልቀቀኝ፣ ልቀቀኝ።
ደህና አደራችሁ።
ደህና አደርክ ሲስ።
ማታ ጎረቤት ረበሽኩ እንዴ? ይቅርታ።
ቁጭ በል።
ሲሲዬ፣ እስኪ ይሄን አልጋ የሚገዛ ሰው ካለ ምን ኖሮም አልጠቀመን።
ምንድነው ችግር አለ እንዴ bro?
ምንም ችግር የለም። አንዱ ችግር የሆንክብኝ አንተ ነህ። ራስህን አስተካክል እሺ። ቢያንስ የአንተ ችግር የሚስተካከል ችግር ነው። እኔ ስንት የማይስተካከል ችግር አለብኝ።
ምንድነው አንዱ የት አለ?
እሱ ነው።
ሁለት አይደል ግዛ ብዬ ላኩ። አንዱን አምጥተሃል። አንዱ የት አለ?
እሱ ነው።
ኧረ በለው እንዴት አይነት ነገር ነው? ሁለት አይደል ላኩ እንዴ? አንዱ የት አለ?
እሱ ነው።
ውይ እሺ ይኸውልህ ይሄ የለም በቃ። የት አለ አንዱ?
እሱ ነው።
ማነህ? ድልድሉ ድልድሉ ና እና ስጠይቀው አንዱ የት አለ በለው።
ምንድን? መቲንከ ያቴ አሞ የጫሞሪስ ብር አሞ።
ምን አለ?
ሰጥቻለሁ እኮ ነው የሚለው።
ምን አባቱ ይሰጠኛል? አንድ ነው የሰጠኝ። አንዱ የት አለ እዚህ?
ኡኔ ኡኔ ኡኔ።
ምንድን ነው የሚለው?
እንደዛ ነው።
ሁለት ነው ግዛ ያልኩ፣ አንዱ የት አለ በለው።
ማንች ገንጨራኮ ኡፕሶ ነው ኦኔ ኦሬ ሙቱቴ።
ምን አለ?
እንደዛ ነው። ሰጥቻለሁ ነው የሚለው።
ሰጥቻለሁ። ምንድን ነው የሰጠኝ? ምን አባት ሰጥቻለሁ። ለዚህ ቢስጠ
ጋሽ ማካንን፣ ጋሽ ማካንን።
ምን ነበር?
እኔና ወንድሜ ብር ስጥና እኛ ሌላ ቦታ እንስራ።
ኧረ ሌላ ቦታ?
እንደዛ ነው። ወንድሜ 13,000 አለ፣ እኔ ደግሞ 13,000 አለ። አጠቃላይ ስንት ሆናል?
እኔ ምን አውቃለሁ? አንተ ንገረኛ።
620,000።
620,000።
እንደዛ ነው።
ታዲያ ጥሩ ነው። ይኸውልህ ትንሹ እዚህ ጠብቀን፣ እኔ እናንተ ባንክና እንሂድ።
እንደዛ ነው።
እንደዛ ነው።
እሺ።
ሂድ፣ በሩን ክፈት።
እሺ እመጣለሁ። እሺ።
ስለ ራሴ ማውቀው እኔው ራሴው ነኝ፣ ለእኔውን ያውቃለው። ተውኝ ይሻለኛል። ተውኝ ተወኝ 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 ተውኝ ተውኝ።
ስማ፣ ከሌላ ቦታ ይዘህ የመጣ መጠጥ ያዝና ውጣልኝ።
ናና አስወጣኛ፣ ናና አስወጣ።
ፖሊስ ሳልጠራ ውጣ።
ይጥራ ጥራ ይጥራ። እኔ ወንድሜ በማንም አልቅ በማንም አንድ ነገር ይሁንና ደምህን እንዲህ ነው የማፈሰው። እንደዚህ።
አራጋው፣ ኧረ ይሄን ሰው አንድ በለኝ።
ና ማን አንድ ሰው እንዳይነኝ ልቀቀኛ፣ ልቀቀኝ፣ እሺ ልቀቀኝ በቃ።
እኮ በቃ መውጣት አለብህ። ምንድን የገንዘብ ችግር አለ? ምንድን ነው? ሰው እኮ ያጣል እኮ። ልክ ነህ እኮ፣ ልክ ነህ።
እናት መጀመሪያ አንተ ጃኬትህን ቀይር።
ነካኩኝ።
ቆይ ቆይ ተው፣ ራሴ እወጣለሁ ብሏል። ራሱ ውጣ።
ውድ ይሆናል ሰው እንዳይከ ራሴ እወጣለሁ።
ተው ተው ተው፣ ቆይ ራስህ ውጣ፣ ውጣ፣ ተነስ፣ ውጣ፣ ውጣ፣ በቃ ውጣ። ተው አራገው፣ ተው ሰበብ ነው የሚሆነው። ውጣ፣ ሂድ፣ ውጣ።
እኔ ጸብ አልወድም። እኔ ጸብ አልወድም።
እዚህ ቤት እንዴት ነው ነገሩ? ወገኖቼ እርዱኝ፣ በሚካኤል እርዱኝ። የጉበት በሽተኛ ነኝ። የጉበት በሽተኛ ነኝ። ሐኪም ያዘዘልኝን መድኃኒት መግዛት አቅም ስለሌለኝ ተቸግሬ ነው የማስቸግራችሁ። አጥቼ ነው ከፊታችሁ የቆምኩት። በሚካኤል እርዱኝ።
አንተ ከዚህ በፊት የኩላሊት በሽተኛ ነኝ ብለህ ስትለምን አልነበር እንዴ?
አዎ ነበር፣ ግን በሰዓቱ ባለመታከሜ አዙሮ አዙሮ ጉበት ላይ ጣል። ባካችሁ እናንተን ተማምኜ ነው ታክሲ ውስጥ የገባሁት። በሚካኤል እርዱኝ፣ በሚካኤል ከፊት እባክህ ወንድሜ አሰባስብ። ተቸግሬ
አቦ በእናትህ አስወርድልን።
ተቸግሬ ነው የማስቸግረው።
አልወረዳ
አይደብርም? እንዴት በሽታ
ክፈተው፣ ክፈተው።
እሺ፣ ሰማ ሰማ ና ውጣና አናግረኝ። ውጣና አናግረኝ። እኔ ሰው አልበጠብጥም። ውጣና አናግረኝ። አንተ ወንድ ነኝ ትላለህ እንዴ? በጨለማ እየጠበቅ ወንድ ከሆንክ ናና አሁን አናግረኝ። ና አናግረኝ። ናና አናግረኝ። ውጣና አናግረኝ። ወንድ ከሆንክ ውጣና አናግረኝ። ምንድን ነው ከእኔ የምትፈልገው? ውጣና አናግረኝ። ዛሬ አደንቅልሃለሁ። ውጣና አናግረኝ።
ምን
ምን ሆነሃል? እሱ ነው አይደል እንደዚህ ያደረገህ?
ምንድን ነው የምታወራው?
ዛሬ ፈነከተህ
የፈነከትከኝ አንተ ነህ። እሺ አንተ ነህ የፈነከትከኝ። እሺ ማታ የወረወርኩህ ድንጋይ ነው የፈነከተኝ። አንድ ነገር ትሆንብኛለህ ብዬ አንተን ሳላስገባኝ ወደ ቤት ገብቻለሁ። ስራዬን መስራት አልቻልኩም። ከዚህ ሰውዬ ጋር የሚያገናኛችሁ ነገር ምንድን ነው? እ? ኧረ ተው፣ ኧረ ተው ሲሳይ፣ ኧረ ለራስህ ካላዘንክ ለእኔ ዘንልኝ እባክህ። እሺ ምን ላድርግ? እሺ በል አሁን እንሂድ። ማማ እናውራ።
ወንድምሽ ያገኘ እንዴ?
አይ እንዳልሸኘው ቃል አስገብቶኝ ነው።
መጀመሪያ እዚህ ስንመጣ እቅድና ኢላማ ነበረ። ሊስትሮ ሰርተህ ትማራለህ፣ ከዛ ለእናትህ ብር ትልካለህ። እኔና ጓደኞቼን ያ ሰውዬ አታሎ ወሰደ። ማታ ያሰራል፣ ጀላቴ ያሸጣል። ሰውዬ ሁሉ ነገር በላ።
እሺ አሁን ብላ።
አበላ።
ብላ እንጂ።
አበላ።
ለምንድን ነው የማትበላው?
ወንድሜ መጀመሪያ እፈልጋለሁ።
እኔ አገናኝሃለሁ አልኩህ አይደል? አሁን ብላ። እስክታገኘው ደግሞ ከእኔ ጋር ትሆናለህ። እሺ?
እንደዛ ነው። እሺ።
ከወንድም ጋር መተጣጣት ምን ማለት እንደሆነ አሁን ገብቶኛል። እስካሁንም ያልተረዳው የምታደርግልኝን ነገር ስላላሳየኝ።
ያላሳየሁ እንዳይደክመኝ ነው። ተው ብዬ ብተው ብዬ አቃተኝ። ልተው አልቻልክም። እንዳይደክመኝ ፈርቼ ነው።
ቢሆንም ከተሰወረ ፍቅር እኮ የተገለጠ ዝልፊያ ይበልጣል። ጠብ ይደረግበት እንዴ ኮረንቲቱን?
ልብ ክፍት ነው።
ዋይ ልብ ድማ ምኑ ነው የሚከፈተው? ዋይ አንቺ ልብ የቁጠባ ደብተር ነው እንዴ ተከፍቶ የሚታየው? የኔ ባንክ ነው ምሰራ ስላት ልቤ እንደ ቁጠባ ደብተር ተከፍቶ የሚታይ መሰላት እንዴ?
ምንድን ነው የምትሰራው?
አንድ ባንክ ውስጥ ስራ አስኪያጅ ነኝ። አንቺስ?
ብሮቹ ደህና ናቸው?
ደህና ናቸው። ስራሽ ምንድን ነው?
ሌባ ነኝ።
ሌብነትም ስራ ሆነ እንዴ?
እንግዲህ እየተዳደርኩበት ነው።
ምንድን ነው የምትሰርቂው?
የማልሰርቀው ነገር የለም። ፊት ከሰጡኝ ልብም እሰርቃለሁ። ካላመንከኝ ትናንት ሌሊት ቤት መጥቼ ነበር። የሆነ ዕቃ ካልጋ ስር አንስቼ ነው የሄድኩት። አንተ አልጋ ላይ ለጥ ብለህ ተኝተህ ነበር።
አልጋ ላይ ብተኛ አምንሽ ነበረ።
አልጋ ላይ አትተኛም እንዴ?
አዎ አልተኛም።
አልጋ የላችሁ?
በግል ምክንያት ነው።
አልጋው ስራ ፈቷል በለኛ። ምን ነው ዝም አልክ? ልብህ እንዳይሰረቅብህ ፈራህ እንዴ?
አይ የሱስ ስጋት እንኳን የለብኝም። የታጠቀ ዘበኛ አለኝ።
ይሄን ያህል ምን ቢታጠቅ ነው እባክህ እንደዚህ የተማመንክ?
ፍቅር ነዋ። ሌላ ምን ይታጠቃል? በይ ደህና እደሪ።
ስማራቅን ሂሳብ አስቀይምሻለሁ።
እራስህ አይደል እንዴ ካልቃመ ምናምን እያልክ የምትወስደው?
ለምን አንቺ በጊዜ አትሰጪኝም? አንቺ ምንድን ነው ችግርሽ? በጊዜ ለምን አትሰጪኝም? ልክ አብሲ ሰው ነው የምትሰጪኝ።
ላጭበረበርክ የምትለኝ ከሆነ ከአሁን በኋላ አንቅምም ከፈለግሽ።
እኔ አንቺን ፊልም አጣሁት እንዴ? ባለፈው በሰራሽኝ ታስታውሻለሽ? እኔ በሌለው ታስታውሻለሽ አልኩ። በኮንታ የተናገርሽውን ሰምቻለሁ። በቃ ዝም በይ።
እሺ አሁን አይ ባቡ
ሂሳብ ሰጥሽኛል አይደል?
ቅድም አስገባዋለሁ አይደል እንዴ?
ጀለስ ዝርዝር አለሽ? የለሽ?
በቃ ዝርዝር ከሌለሽ ነው ባባዬ።
ሳቢው በእናትሽ እዚህ ያለ አይደል? ነይ ነይ ፍሬድ ነይ ነይ። እኔ በአንቺ የሚጨክን አንጀት የለኝም። ውሰጂ እስቲ። እሺ ቃሚ ብቻ ነው የተሰበሰቡ እዚህ ሀገር ማን ነው ሰርቶ ይችን ሀገር የሚረከባት? አንቺም ቃሚ ሆንሽ፣ እኔም አቃቃሚ ሆንኩ። ማን ነው የሚረከባት?
የዩኒቨርሲቲው ምናምን ጫት ቤት ምናምን ሲከፈት የሚመለከተው አካል ራሱ እንደ ልጅ መስሚያ ድፍን ሆኖ አይደል የሚቀመጠው?
መስሚያው ድፍን መስሚያው እንዴ
እንዴ እንዴ! ኧረ ሸዋ ሸዋ! ኧረ ሸዋ ሸዋ!
ባልሽን መፈተን አልነበረብሽም።
ባልሽን መፈተን ማለት እኮ ራስሽን መፈተን ማለት ነው። ልጄ፣ ብዙዎቻችን እንዳንቺ ነን። አታድርጉ የተባልነውን እናደርጋለን። ወደ ፈተና አታግባን ብለን እየጸለይን ሌሎቹን ወደ ፈተና እንዲገቡ እናደርጋለን።
ብቸኝነቴ እኮ ነው ልጅ የመውለድ ጉጉቴን የጨመረው።
የምትፈልጊው ምንድን ነው? ልጅ መውለድ ነው ወይንስ እናት መሆን?
ልጅ በወልድ ኖሮ እናት ሆንኩ ማለት አልነበር?
ልክ ነሽ የኔ ልጅ። ልጅ ወለድሽ ማለት እናት ሆንሽ ማለት ነው። ግን እናትነት ባህሪም ጭምር ነው ልጄ። እኔ አልወለድኳችሁም። እናትነቴ በባህሪ እንጂ በስጋ አልነበረም። አስታውሽ የኔ ልጅ፣ የስጋና የደም ውጤቶች ብቻ አይደለንም፣ የባህሪውም ጭምር እንጂ። ስለዚህ ዘራችንን ስለመተካት ስናስብ በባህሪ መብዛታችን ነው ሊያስጨንቀን የሚገባው። ነጭ ሆነን ጥቁር፣ ከዚህ ብሔር ሆነን ከዛ ብሔር የምንመዘነው በባህሪያችን ነው የኔ ልጅ። ባህሪያችን ደግሞ ሰውነታችን ነው እንጂ በቆዳችን ቀለም ወይም እከሌ ብለን ለስጋችን በሰጠነው ስም አይደለም።
እስኪ ስለ ቤተሰቦች ንገረኝ።
አንድ ወንድም አለኝ። ከዘበኛው ጋር ሶስት ነን።
አብራችሁ ነው የምትኖሩት?
አይደለም። ወንድሜ ከፍተኛ የመጠጥ ሱስ አለበት። በዚህ ባህሪው የተነሳ ዘበኛውን እንዳያስቀይምብኝ ብዬ ከሱ ርቄ ነው የምኖረው። በምድር ላይ ያሉኝ ሁለቱ ብቻ ናቸው። ከኔ ውጭ ህይወት የላቸውም። እኔም ከነሱ ውጭ ህይወት የለኝም። መሄጃ የሌለው ወንድምና መሄጃ የሌላት ሚስት አጠገቤ ያሉ፣ ግን ሁለቱንም ማስደሰት አልቻልኩም።
የመጠጥ ሱስ በጣም አስቸጋሪ ነገር ነው። የሚስት ጉዳይ ግን ቀላል ነገር ይመስለኛል። አልጋውን በደንብ ከተጠቀምክበት ይስተካከላል።
እሱን እንዳላደርግ እፈራለሁ።
ለምን?
ከልጅነቴ ጀምሮ ለራሴ የገባሁት ቃል አለ። እሱን ሳላሳካ አልጋ ላይ ከተኛው የምወዳቸውን ነገሮች ሁሉ ውሰድብኝ ብዬ ለፈጣሪ ቃል ገብቻለሁ። ቃሌን ለሚስቴ ስል ለማጠፍ ብዙ ጊዜ ሞክሬ ነበረ። ግን ቃሌን ካጠፍኩ የምወዳቸውን ነገሮች የማጣ ስለሚመስለኝ እፈራለሁ።
ለቃል ትልቅ ቦታ ያለህ ይመስላል።
ቃል ሚስቴ ነች። ቃል ህይወቴም ነች። ከቃል ውጭ ህይወት እንዲኖረኝ አልፈልግም። ለእኔ ቃሌን ማጠፍ ማለት ሚስቴን በሌላ ሴት እንደመቀየር ማለት ነው። ፈጣሪ አንድ ቀን እንደሚረዳኝና ከሚስቴ አጠገብ እንደምተኛ ተስፋ አድርጋለሁ።
ቃል እኮ በቃል ይሻራል።
አውቃለሁ፣ ግን የኔ ቃል በማንም አትሻርም። በህይወቴ ሶስት ነገሮችን ለማሳካት ቃል ገብቻለሁ። አንደኛ የወንድሜን ህይወት ማስተካከል፣ ሁለተኛ የጀመርኩትን ጥናት ከግብ ማድረስ፣ ሶስተኛ አንድ ሆኜ ግን ለሚስቴ ብዙ መሆን።
ሶስተኛው አልገባኝም።
ለሚስቴ በምድር ላይ ያለኋት እኔ ነኝ። እናት፣ አባት፣ ወንድም፣ እህት፣ ልጅ የላትም። በህይወት እስካለሁ ብዙ ሆኜ እነኝህን ነገሮች ልሰጣት እፈልጋለሁ። የእሷን የልጅ ፍላጎት ስመለከት ምን አለ ባሏ ከምታደርገኝ፣ ምን አለ ልጇ አድርገህ በፈጠርከኝ ብዬ ብዙ ጊዜ ፈጣሪ ወቅሼዋለሁ። ምናልባት አንድ ቀን ፍላጎታችን አይቶ ልጆች ይሰጠን ይሆናል። ተስፋና እምነት አለኝ።
ሽሩሩ ሀሳብ ሽሩሩ ቃሌ ይለኝ ነበር ፍቅር ይለኝ ነበር ባሌ ዘሬ ቀጥል ብዬ አረግ እንደናቴ አሞራ ወሰደኝ እስከ ጭንቅላቴ። ሆዴ ባባል እንደ አማረኝ ሊቀር የእናትነት ወጉ፣ ሆዴ ባባል ቃል ኪዳንን ሰብሮ ልጅ ማፈላለጉ፣ ሆዴ ባባል ለማይቀጥል ደስታ ስለው ለለት ሆድ ያባባል እውነታን ሰውሮ እሹሩሩ ማለት ብለው ባልለው ዋይ ዋይ ምን ሊረባ የው ባይ ባይ ብለው ባልለው ዋይ ዋይ እሹሩሩ ቃሉ ሸንጋይ ምን እላለሁ አሁንማ ምን እላለሁ ወትሮ ባለም ለትዳ ቃል ብቻ ነው። ምን እላለሁ አሁንማ ምን እላለሁ በዚች ዓለም ዝምታ ምን እላለሁ አሁንማ ምን እላለሁ ወትሮ ባለም ለትዳ ቃል ብቻ ምን እላለሁ አሁንማ ምን እላለሁ በዚች ዓለም።
እንደው ትገርሚያለሽ። እንዳንቺ ልጅ መውለድ እንደዚህ ብፈልግ ኖሮ ድሮ ነበር ባሌን የፈታሁት።
ወይኔ ልዑሌ በጣም በጣም ታማኝ ሰው ነው፣ ካሰብኩት በላይ። እንዲሁም መውለድ ስላልቻለ ብቻ ይህንን ፈተና በማዘጋጀቴ በጣም ነው ያፈርኩት።
እንዴ መች ፈተንሽው ነው? ትንሽ ጠብቂው እንጂ ገና ፌስቡክ ስንት ጉድ ያሳየናል።
አይ ልዩዬ፣ ፈተናውን ቢወድቅ እንኳን ምን እንደማደርግ አላውቅም እኮ።
ቃልዬ፣ ካወኩሽ ጊዜ ጀምሮ ብቸኛ እንደሆንሽና ብዙ ልጆች መውለድ እንደምትፈልጊ ነው የምትነግሪኝ። ልብሽን አዳምጪው።
በደንብ አስቤበታለሁ፣ ልጅ እንዴት እንደሚኖረንም ጭምር።
እኔ እኮ እኔ ማለት ነው ይሄ ከባንክ ወደ ባንኮኒ ከሚሆኑ ሰዎች ጋር እየዋልኩ እኮ ነው ምንም ሳልጠጣ የምሰክረው። Saving is the beginning of thinking big። ልክ እኮ ነው። አንቺ መቆጠብ ያልጀመረ ሰው ምንም ማሰብ እንዳልጀመረ ነው የሚቆጠረው። ልክ ነው።
ልዑልዬ ጠጣክ ከጠጣ በእናትህ በእናትህ።
ማማ፣ እኔ ከጠጣሁ ማን ይጠብቀናል?
እሺ ብላ ብላ በደንብ።
እሺ፣ እየበላሁ ነው።
እኔ ላብላክ።
እየበላሁ ነው።
እንዴት እንደምወድህ ግን ታውቃለህ?
ከእኔ ባትብሽም አውቃለሁ። የእኔ ቆንጆ በጣም ነው የምወድሽ። እሺ።
ይሄ እንድታውቅልኝ ብቻ ነው የምፈልገው። በቃ
እወድሻለሁ።
ዛሬ እኮ ሲስብ በለጥክ። አበላም።
እየበላሁ እኮ ነው ማሚ።
አልተኝካል እንዴ? እኔ ላኝክልህ አታ እኔ ላኝክልህ በእናትህ በእናትህ።
ቆይ አንድ ጊዜ አንድ ጊዜ አንቺ ማኘኩን ትተይና ከዚህ በኋላ ወደ ስራ ሲሄድ ማለት ነው ምሳቃ እየቋጠርሽ ስይ።
ዛሬ እንዴት ነው? በጣም እንክብካቤ እየበዛብኝ ነው።
ይሄ እኔ እኮ አሽሙር እየበጠበጠ ከሚያጠጣኝ አውሬ ቤት መጠጣት እኮ አቁሜያለሁ። በቃ አሁን እኮ ይሄ የእውነቴን እኮ ነው ያልኩህ። እውነቴን ነው።
ሲስዬ ዛሬ ግን አረቄና ወንድምህን የምለቅልህ አይመስለኝ።
ልሂድ በቃ ደህና በደንብ አይዞ ደህና ደሩ።
አብቴ። መሽተዋል። እዚህ ደር
ወንድሜ ድሮ ልጅ እያለሁ ሕፃን እያለሁ በሚጠራኝ ስሜ ቀረ ባቢት እያለኝ እኮ ነው የማናደደው። አይ ድልድሉ ስለሚጠብቀኝ እኔ እሄዳለሁ። ደህና ደህና አደሩ።
እኔ የምልህ ልጆቹን የት ነው ያረካቸው?
የቶቹ ልጆች?
ገንዘባቸውን እየወሰድክ የከለከልካቸው? ይሄ ጀላቲ እያሰራ ጉልበታቸውን የበዘበዝካቸው፣ ደማቸውን የመጠጥካቸው ልጆች።
ምን አባክ ከገባህ? ምን አባክ ከገባህ? አንተ ሰው ትንሽ ብትቆይ አይሻልም? አንተ ሰው ትንሽ
ችግር አለ እንዴ?
ምን አገባ? ምን አገባ? አንተ ራሱ እኮ አንድ ችግር ነህ።
ገንዘብ ሳይዝ እየመጣ እኮ
ተው።
አታጓጓኝ። ያው
ይኸውላችሁ ይሄ ሰውዬ ገንዘቡን ጨርሶ አሁን የሚጠጣውን በእናንተ ላይ የደመረ የደመረ እየደመረ ከእሱ ጋር ነው የሚያጣጣው። ስለዚህ እየቆጠራችሁ ጠጡ ወይ ቦኖ ይዘጋጅላችሁ። እንዴ
አንተ ነህ እንደዛ አልከኝ?
አዎ አልኩ አልኩ አልኩ። እስቲ አንተ ችግር አለ ለክፈል ከምትል የሌላውን ተወውና ወንድ ከሆንክ የራስህን ክፈል እስቲ። ወንድ ነህ።
ታውቀኛለህ።
አዎ እሱማ አረጋው አውቄሃለሁ እኮ እሱማ አውቅሃለሁ። የቤተሰብህን ውርስ ፉት አድርገህ መጨረስህን፣ አሁን ደግሞ የሌላውን ኪስ እጥብ ለማድረግ መፈለግህን በደንብ ስላወቅኩ እኮ ነው የማወራው። አወቅ
አላወቅህም። እንደውም ሁላችሁም ጠጡ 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 ጠጡ። ሂሳብ እኔ ዘግች።
ሶስት
ከዚህ እስከዚህ ዘግች።
ሶስት እዚህ ጋር ሶስት።
ማን አረጋው ነው? ትጋብዛለህ ጎበዝ። ምን አባቱን ስና እኔ ዝም ብዬ ከቧንቧ አይደለም አመጣው። ጋብዝ። ለሁሉም ነው ያልከኝ? መጀመሪያ ይሄ የከፈትከውን አፍህን ዝጋ። እውነቴን ነው የምልህ፣ እስከ መጨረሻው ነው የምንቆራረጠው።
ይኸውላችሁ ደግሞ ይኸውላችሁ ይሄ ሰውዬ ማለት እንዲህ እንዲህ አውሬ አውሬ የህፃናት ጉልበት እየበዘበዘ የሚኖር ያንዳንድሽ የምትጠጪው የህፃናት ደም እንደሆነ እወቂው። ምን የህፃናት ደም ነው የምትጠጪው? እሺ።
ሶስት እዚህ ጋር ሶስት ሁለት እዚህ
ሶስት ቦታ ይቁረጥ።
ተዘግቶልን የለ እንዴ?
ዝም በል።
እሺ ለእነሱ ቅዳላቸው።
ምን አባህ አገባ?
እሱ ለምንድን ነው የምጥለው?
ወንድሜ ከ field ሲመለስ ሰው ሆኜ እንዲያገኘኝ እፈልጋለሁ። ከዚህ በኋላ አልጠጣም።
ስክረት ልታቆም?
እንደዛ ነው።
ለምን?
ሱሴን እገዛዋለሁ እንጂ አይገዛኝም። እስካሁንም ስጠጣ የነበረው ወንድሜን ስላላገኘሁት ነው።
እና አሁን ወንድም አገኘ?
እንደዛ ነው።
እንደዛ ነው።
ይሄ ነገር አልፈልገውም፣ ይቅርብኝ።
እንዳይቸግርህ ግን።
ኧረ በእናትሽ ከሀገር ልወጣ እኮ አይደል። እምቢ አልሽኝ በቃ። አሳዝንሽ።
ለዞም ክብር አታስብ። ግባሽ ግባ። ለምንድን ነው ውርደት የሚናፍቅህ? ስማ፣ ልመና ልመና፣ ሲሳይ ንገረኝ፣ በእናትህ ልመና ምንድን ነው ያጣኸው? ንገረኝ እስቲ። አትሳቅብኝ፣ አትሳቅብኝ፣ አትሳቅ፣ አትሳቅ። እሺ ውጣልኝ፣ በቃ እንዳላይ እንዳላይ። እንደውም ልንገርህ፣ ሲኦል ግባ ስትፈልግ፣ እንዳላይ ሂድ፣ በቃ ሂድ፣ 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 ውጣ፣ ሲሳይ እንዳላይ ደግሜ እንዳላይ እሺ፣ እሺ፣ እንዳላይ አይኔ እንዳላይ።
ወንድሜ ስለምን ስላገኘኝ ቢናደድብኝም ለ research ኡ መሳካት ብዬ እንዳደረግኩት ሲያውቅ እስከ ዛሬ ያፈረብኝን ያክል ይኮራብኛል። ከ field በሰላም ተመልሶ ለምን እንደለመንኩ እስከምነግረው ቸኩያለሁ። ልመና ክብርንና ሞራልን አውልቆ መጣል ይጠይቃል። እኔም የወንድሜ research ተሳክቶለት አልጋ ላይ እንዲተኛልኝና ከቃልዬ ጋር የተፈጠረበት ክፍተት እንዲሞላ ያለኝ ጉጉት ጥንካሬ ሆኖኝ እንጂ አጥቶ ሰው ፊት መቆምን ለጠላቴም አልመኘው። ወንድሜ እውነቱን ነው። ልመና ሀገራችን ውስጥ እንደ ስራ ወጥረው የሚጠገረሩት የስራ ዘርፍ ሆኗል። የልመና አይነቶች በጣም የተለያዩ ናቸው። ቢሆኑም አነሳሳቸው ግን ያመሳስላቸዋል። ሁለቱም መነሻቸው ችግር ነው። ፈረንጆች ሲያረጁ አገር ይጎበኛሉ። እኛ ግን ስናረጅ የሰው እጅ እንጎበኛለን፣ አንቆጥብም።
ሲስ መጣ።
ወይ አረቂ። ቆይ እኔ ነኝ የምከተለው እሱ ነው የሚከተለኝ?
ና ግባ። ሲስ ከሴት ጋር ግን ተኝተህ ታውቃለህ?
እንዴ ምን ነው?
አይ ምንም፣ ዝም ብዬ ነው ከሴት ጋር አይቼ ስለማላውቅ።
ሴቶቹ መኪና ካልያዝሽ አይቀርቡሽማ። መኪና ይዘሽ እንኳን ብትቀርቢያቸው የኪራይ መኪና እንደሆነ በአይናቸው ይለዩት። ክላክሱ ራሱ የባሉካ ይሁን የሹፌር ይሁን መለየት ጀምረዋል እኮ። በጣም ነው የሚገርሙኝ።
እና ሲስ እስካሁን ምንም ምንም የለም?
እሱስ እንኳን መች ይቀራል። እንደውም አንዷን እዛው በላች እዛው ቀረች ልታደርገኝ ስትል ነው ፈድ ብዬ ያመለጥኩት።
እንዴት?
ባንክ አብራን ነው የምሰራው። ጽዳት ነች፣ ጽድት ያለች ጽዳት። እና አንድ ቀን በቃ ቀመቀምኩኝ ምናምን እና ተመቻቸን፣ አብረን አደር። ከዛ በነጋታው ጠዋት አርግዣለሁ አትለኝም? አንዴ እንዴት ምናምን አልኳት። ከዛ አይ ያው በቃ በባዶ ስላደረግን ማርገዝ አይቀርም ብዬ ነው አትለኝም? በአንድ ቀን አርግዣለሁ ብለሽ ትዳር ውስጥ ልከችኝ። ሰማሽም አልኩና ፈድ አልኩልሻ። እዛው በላች እዛው ቀረች ልሆን አለኝ እኮ አለኝ ልጅ እኮ አለኝ።
እውነት?
እውነት አለኝ።
መውለድ ትችላለህ ማለት ነው።
ምነው ወንድሜ መውለድ አይችልም መሀን ነው አለሽ እንዴ?
ኧረ አላለኝም። እዚህ ዝም ብዬ ነው ሳሾፍ።
አይ በልጅማ ቀልድ የለም።
እኔ የምልህ ሲስዬ፣ ታዲያ ወንድ ነው ሴት ናት ልጅ?
አይ ጾታ እንኳን የለውም።
እንዴት?
አይ በቃ ያው ወንድም አትዩም ሴትም አትያት፣ ዝም ብሎ ደቦጭ ያለ በቃ።
ማለት?
ውዞ ነው የወለድኩት እንዴ? ማስገባው ውዞ ማስወጣው ውዞ። እንዴት እኔ ምን ሌላ ምን ልወልድ እችላለሁ?
ቆሻሻ ሰው ነኝ። ቆሻሻ ሰው ገደልኩ ገደልኩ ቀበርኩ እኮ፣ ገደልኩ እኮ፣ ቀበርኩ እኮ። ቆሻሻ ቆሻሻ ሰው ነኝ።
ልዑልዬ፣ ለሁለታችንም ልጅ ለመስጠት ብዬ ትዳራችንን ያቆሸሽኩት። ይቅር በለኝ ልዑሌ፣ ኃጢአተኛ ነኝ እኔ።
አንተን የከዳበት ይረገም ልቤ፣ አንተን የከዳበት ይረገም። ምንድን ነው እሱ?
እኔ ወንድም እፈልጋለሁ።
ማምጣ አምጣ አምጣ አውጣ እባክህ አምጣ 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 እባክህ።
እሱ ወንድም ያገናኘ አረክም።
ይሄ ከወንድምህ ያለያይሃል እንጂ መቼም መቼም አያገናኝክም። ይሄ ደግሞ እኔን አትከተል፣ እኔን አትከተለኝ። ምን አባቱ እኔን አትከተለኝ። እኔ አርአያ የምሆን ሰው አይደለሁም። እሺ እሺ እሺ። ትለያያለህ፣ ዕድለ ቢስ ትሆናለህ፣ ታስባለህ፣ ጥሩ
እኔ ወንድሜ ናፈቀኝ።
ወንድም
እኔ ወንድሜ ናፈቀኝ።
እኔ እሺ።
እኔ ወንድሜ ናፈቀኝ።
እኔ
ወንድሜ ናፈቀኝ።
አይዞህ አይዞህ። እሺ እኔ አገናኛለሁ እኔ።
ምን አይነት ሚስት እንዲኖር ነው ግን የምፈልገው?
ሚስትና ጸጋ የሚገኘው እኮ ፈጣሪ ነው። ለእኔ እሱ የሰጠኝ ሁሉ ነው የምቀበለው።
እዚህ አንተ የምተኛበት የነበረበት ቦታ የመጀመሪያ ልጃችን አልጋ ነው የሚቀመጠው። ይችን ደግሞ አልሸጣትም ብዬ አመጣት። ታምራለች አይደል? ደግሞ ብዙ ልጅ የመውለድ ሀሳቤን ትቼዋለሁ። እሺ ፈጣሪ ባርኮ ከሰጠን አንድም ይበቃል አይደል? ምን ነው አልጋ መውጣቱ አስከፍቶሃል እንዴ?
አይ ማማ፣ ጥሩ ወድጄዋለሁ።
አገኘ አገኘ።
እንዴት ነሽ ሌቦ? በአሁኑ ሰዓት ትልቅ ጭንቀት ላይ ነኝ። ለሚስቴ እስከዛሬ ያልነገርኳት አንድ ምስጢር ውስጤን እያሰቃየኝ ነው። እሷ መውለድ አትችልም። ይህም ብታውቅ ትጎዳብኛለች ብዬ ለቤተሰባችን ቅርብ የሆነ ዶክተር መውለድ እንደምትችል እንድነግራት የሚያሳምነኝ
ውሸት ነው፣ ውሸት ነው በለኝ፣ ውሸት ነው በለኝ። ውሸት ነው በለኝ።
ወንድምህን ትወደዋለህ? ትወደዋለህ?
በጣም።
ውደደው፣ ዝም ብለህ ውደደው። እሺ?
እሺ።
እሱ ቢጠላ እንኳን አንተ ዝም ብለህ ውደደው። ምክንያቱም ሕይወት አንዳንድ ጊዜ ሁለተኛ እድል ላትሰጥ ትችላለች። ሁለተኛ እድል ላትሰጥ ትችላለች። እነዚህን ወረቀቶች የወንድሜ ፕሮጀክት ነው። እንዳንተ ያሉ ትኩረት ያጡ ሰዎችን ነፃ ያወጣል። ነፃ።
ያኔ ስትለምነኝ እምቢ ማለት ነበረብኝ።
ሲሳይ ልትሸሸኝ ፈልጋ ነው አይደል? ከኔ ለመራቅ ነው አይደል? ውሸት ነው በለኝ። እውነት አይደለም አይደል? ሲሳይ ይህን ሲሳይ ሲሳይ።
ታች ቤት እኮ ነው በለጡ ጋር የሚጠጣው።
አንተስ?
ያው እኔ መኩያ አባቴ ጋር የት ሄዳለሁ?
ምን መሄጃስ አለህ? ወዴትስ ትሄዳለህ?
ምን መሄጃ አለኝ?
ጠጣ እንጂ ጠጣ እንጂ። አንድ አይቀመጥም ሁለት አይጨለም። ሲስ ጠጣ።
ባለፈው አስቀየምኩ እንዴ?
አይ አልተቀየምኩም። እንዴ
ቅር ካለ ይቅርታ። መኮንን ማለት በድክመት እየተጠቀመ ሊያዝክ የሚፈልግ ሰው ነው። አንተም ገንዘብህን የጨረስከው ባረቄ ነው። እኔም ደግሞ ህይወቴ የተመሰቃቀለው ባረቄ ነው። እስኪ እኔ እናንተን በደንብ ተመልከት። ብዙ ነገራችንን እኮ አጥተናል። ብዙ ነገራችንን አጥተናል። እኔ እንዴት ነው መሰለኝ አረጋው። ይህንን የምነግርህ ደግሞ ስለምታሳዝነኝና ስለማምንህ ነው። አንተ ለሱስህ ነው የምትገዛው እንጂ እንደሱ አይነት መሰሪ ሰው እንዳልሆንክ በደንብ ነው የማውቀው። ገንዘብህን የጨረስከው እኮ ሰው ስትጋብዝ ነው። ዛሬ አንተ ገንዘብ ስታጣ ግን አንድ ሰው አጠገብህ የለም። አየህ፣ እኛ ጠጪዎች እኮ ራሳችንን እንጂ ሰው አንጎዳም አይደል እንዴ? እንዴ አዳጉ ይህን እኮ ለአንተ እኔ አልናገርም።
እና ልጆቹን ቢያንስ እንድናድናቸው፣ ቢያንስ እንድንታደጋቸው ልጠይቅህ ነው ካረከው። እኛን እኮ በመጠጥ እንዳሰረን እነሱንም ሕፃናቶቹንም ድልድሉ የሰሩበትን ገንዘብ ከዛሬ ነገ እሰጣችኋለሁ እያለ በማይሆን ተስፋ እኮ አስሯቸዋል። በቃ ቢያንስ እነሱን እንታደጋቸው። በቃ እኮ ጨረስኩም እኮ። እኔ እኮ ብዙ ያመኝ ነገር አለ። ኧረ እኔ ያመኛል ብዙ ነገር። ለምንድን ነው? ወንድሜ አቢቲ ነኝ።
ሽሩሩ ሀሳብ ሽሩሩ ቃሌ ይለኝ ነበር ፍቅር ይለኝ ነበር ባሌ፣ ዘሬ ቀጥል ብዬ አረግ እንደናቴ አሞራ ወሰደኝ እስከ ጭንቅላቴ። ሆዴ ባባል እንደ አማረኝ ሊቀር የእናትነት ወጉ፣ ሆዴ ባባል ቃል ኪዳንን ሰብሮ ልጅ ማፈላለጉ፣ ሆዴ ባባል ለማይቀጥል ደስታ አስመስለው ለለት፣ ሆዴ ባባል እውነታን ሰውሮ እሹሩሩ ማለት ብለው ባልለው ዋይ ዋይ ምን ሊረባ የውን ዋይ ዋይ ብለው ባልለው ዋይ ዋይ እሹሩሩ ቃሉ ሸንጋይ። ምን እላለሁ አሁንማ ምን እላለሁ? ወትሮ ባለም የእምነት ዕዳ ቃል ብቻ ነው። ምን እላለሁ አሁንማ ምን እላለሁ? በዚች ዓለም አንድ የቀረኝ ዝምታ። ምን እላለሁ አሁንማ ምን እላለሁ? ወትሮ በዓለም የእምነት ዕዳ ቃል ብቻ ቃል ብቻ ነው።
ብቻ ግን ልዑሌ ነገሮች ደጋገምካቸው አትበል እንጂ ይሄ ሲሳይ ይመጣል ብለህ የምትጠብቀው ነገር መተው አለብህ። ጎደልክ ያለ ሰውዬ መጥቶ እጅ ወጥተዋል አይደለም እንዴ? ብቻ።
ጽናትህ አደንቃለሁ እኮ ሉሌ። ግን ሁላችን ከሞት አንቀርም። ህይወት ማለት እንደዚህ እንደምንጫወተው ቼዝ ጨዋታ ናት። አንዳንዶቻችን ንጉስ እንሆናለን፣ አንዳንዶቻችን ድማ ወታደር ሆነን እድሜያችን እንቀጥላለን። ጨዋታ ሲያልቅ ግን መጨረሻ እንደዚህ ጠጠሮች ተሰብስበን አንድ ሳጥን ነው የምንገባ። ዋናው የተሰጠን ጊዜ በአግባቡ መጠቀም ነው። ትል አንተ ራስህ ያንተ አባባል እኮ ናት እኮ። ቼክ።
ሽሩሩ ሀሳብ ሽሩሩ ቃሌ ይለኝ ነበር ፍቅር ይለኝ ነበር ባሌ ዘሬ ቀጥል ብዬ አረግ እንደናቴ አሞራ ወሰደኝ እስከ ጭንቅላቴ። ሆዴ ባባ እንደ አማረኝ ሊቀር የእናትነት ወጉ